ካፍ ባወጣው መግለጫ የባህር ዳር ሜዳ በካፍ ውድቅ ተደርጓል። ድሮም ከባለቤቱ ያወቀ ቡዳ ነው አሉ። ባሳለፍነው ወር በአሜሪካ ኦክላሆማ ያጋጠመው አውሎ ንፋስ ከፍተኛ ጉዳት አድርሷል። ከ14,000 ሰዎች በላይ ኤሌክትሪክ አቋርጦባቸዋል። ይህ ንፋስ ወደ ቴክሳስ ሊስፋፋ እንደሚችልም ተተንብዮ ነበር። ተርፈናል። ተሳስተው ወደ ቴክሳስ የሚለውን ወደ አፍሪካ ብለውት ቢሆን ኖሮ መብራት ኃይል ለጥንቃቄ ብሎ ለአንድ ወር ነበር መብራት የሚያጠፋበት። ግን የውጮቹን መሞላቀቅ በዝቷል። ቆይ አሁን ያሳሰባቸው የአውሎ ንፋሱ ሳይሆን የመብራት መጥፋቱ ነው። በነገራችን ላይ መብራት ሲጠፋባችሁ ከኛ የተሻለ ምክር ለጋሽ አታገኙ። ልንገራችሁ፣ ልክ መብራት ሲጠፋባችሁ ማድረግ ያለባችሁ ሶስት ነጥቦች። የመጀመሪያው ልክ መብራት በጠፋበት ቅስፈት ለ15 ደቂቃ ምንም አለማድረግ፣ ያው ማለት ምክንያቱም ከአሁን አሁን ይመጣል ብሎ በማሰብ ነው። ቀጥሎ ደግሞ እየተሳደባችሁ መብራት ኃይልን እየተራገማችሁ ከተቀመጣችሁበት መነሳት። መጽሐፍ የሚያነቡ ታራሚዎች በይቅርታ የሚለቀው የቦሊቪያ ማረሚያ ቤት በዚህ ምክንያት ከ800 በላይ ታራሚዎች ተጠቃሚ ሆነዋል። ይህ ዜና በጣም የሚበረታታና የሚደነቅ ሲሆን እስቲ ታሳሪዎቹ ለመፈታት ብለው ሊያነቧቸው የሚችሉ መጽሐፎች፣ አሁን ለምሳሌ ፍቅረኛውን ደብድቦ የታሰረ ሰው ስለ ሴቶች መብት የሚያጠነጥን ፌሚኒስት የሆነ መጽሐፍ ሊያነብም ይችላል። አባቴ ፍርድ ቤቱን በማታለል ተብለህ ራስህ ላይ ሌላ መዘዝ አታምጣ። አሁን የሞት ፍርድ የተፈረደባችሁ ሰዎች ካላችሁ ደግሞ ለመጨረሻ ጊዜ ልታነቡት የሚችሉትን መጽሐፍ ልንገራችሁ። እየጠበቃችሁኝ እንዳይሆን። አረ ንስሐ ግቡ መጽሐፍ ምን ያደርግላችኋል በዚህ ሰዓት? ግን አሁን ላይ መጽሐፍ የሚያነብ ወጣት በቁጥር እየሆነ ነው። ስጋቴ እስር ቤት ያሉ ሰዎች በዚህ አነባበባቸው ከቀጠሉ ከነሱ ይልቅ እኛ ነን እስር ቤት ያለ ነው። በኬንያ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ኬንያ ውስጥ እንደ ሀገራቸው በነፃነት እንዲኖሩ እፈልጋለሁ በማለት ኡሁሩ ኬንያታ ተናግረዋል። በመጀመሪያ ኡሁሩ ኬንያታ በምን አስታወሱን? ሲቀጥል እንዴት አሰቡልን? አሁን እዚህ ጋር ነው ጥያቄው። በእኛና በኬንያ መካከል ያለው ቅርበት እውነት ለመናገር በሩጫ ብቻ ነው። እሱም እነሱ ከፊት ወይ ደግሞ እኛ ከፊት ስለማንጠፋ እንጂ በተረፈ ምንም የሚያገናኝን ነገር የለም። እና ከሜዳ ተነስተው እንደ ሀገራችሁ እዩት ማለትን ምን አመጣው? ደግሞ ከአባይ ጋር እንዳታያይዙት፣ በየዋህነትም ሊሆን ይችላል። ወደ ቀጣዩ ዜና ስናልፍ ግን ቆይ ቆይ እዚህ ኬንያ ህዝብ አለን ጭራሽ? መቼስ የኛ ህዝብ ምስኪን ነው። ይሄኔ እኮ ይሉኝታ ይዞት ነው ወደ ሀገራቸው ለመመለስ እንጂ አሁን ምን ልዩነት አለውና ነው እዛ የምትሄዱት? አንድ አይነት አይደል እንዴ? በቅርቡ ክሪስ ሮክ እና ዴቭ ቻፕል ላይ የደረሰው ጥቃት አነጋጋሪ መሆኑ አይዘነጋም። ክሪስ ሮክ ላይ በጥፊ፣ ዴቭ ቻፕል ላይ ደግሞ በስለት ጥቃት የተሰነዘረ ሲሆን ዊል ስሚዝ ይቅርታ ሲጠይቅ የዴቭ ቻፕል አጥቂ የነበረው የ23 ዓመቱ ደግሞ ኢሳ ሊ ጥፋተኛ አይደለሁም ሲል ፍርድ ቤቱን ለምኗል። እውነት ፍርድ ቤት በልመና ቢሆን ኖሮ፣ አይ ደግሞ ፖለቲካ ሊያወራ ነው ብላችሁ ጠብቁ ይሆናል። አይ እኔ ምንም አያገባኝም፣ ይለምን፣ እነሱም ደግሞ የፈለጉትን ይወስኑ። በነገራችን ላይ የዴቭ ቻፕል ጋርዶች እሱ ከሰነዘረው ጥቃት አንጻር ይበለው የሚያስብል፣ ከሊ ቤተሰብ ቦታ ስታየው ደግሞ ሕግ የፈለገውን ይቅጣው እንጂ እንዴት እንደዚህ ሰው ይመታል ሕግ ባለበት ሀገር የሚያስብል ነው። በዚህ ሰዓት ከፖለቲከኛ በላይ ጋዜጠኛና የኮሜዲያን ስራ አስፈሪ ነው። ለምሳሌ አንዳንዱ አንድ ሰዓት ሙሉ ቀልደህ ፈገግ ሳይል ተሳስተህ ተሳስተህ መጥፎ ነገር ሲያመልጥህ ጠብቆ ይስቃል። ሊያስቀጠቅጥህ እኮ ነው። የ1 ሚሊዮን ዶላር ሎተሪ ተሸላሚ የሆነው ግለሰብን ለምን ምንም አልሰጠኝም ይገባኛል በማለት ጓደኛው ፍርድ ቤት ከሶታል። ለዚህ እኮ ነው የውላችሁ በየአደባባዩ ገንዘብ አትሸልሙን የምንለው። ያው ትርፉ የፍርድ ቤት ክስ ነው። ለካ ሰው ወዶ አይደለም ዲቪ ራሱ ሲወጣለት የማይናገረው።
ያው አንዳንዱ ያበዛዋል። ልክ plane ውስጥ እኮ ገብቶ ነው text ራሱ የሚልከው አሉ። ቤተሰብ ራሱ እንዴት ሳትነግረኝ ከከተማ ወጣ ብሎ የሚበጠብጠው ቤተሰብ ልክ አሜሪካ እንደሆነ ሲያውቁ መልካም ብቻ ያው በሰላም ግባ እንወድሃለን ብለው ይመልሳሉ። እና አሁን ይኸው በአደባባይ ገንዘቡን ሰጣችሁት፣ ከዛ በፍርድ ቤት ወጪ ደግሞ ልታስመልሱት ነው። በነገራችን ላይ እንደ ጓደኛው ድፍረት ከሆነ ግን ሎተሪ ባይወጣለት ራሱ ውርስ መጠየቁ አይቀር ነበር። ግማሽ የዓለማችን ዜጎች ኢንተርኔት እንደማያገኙ አንቶኒዮ ጉተሬዝ አስረዱ። እኔ እኮ እገምት ነበረ። ድሮ ራሱ የምወዳት ልጅ እንዴት ፎቶዬን አይታ እንዲህ አምሮብኝ አልተጸጸተችም እላለሁ። ለካ እነዚህ መሃል ሆና ነው እሷ። ታዲያ እነዚህ ሰዎች ስለ ፑቲን፣ ኪም ጆንግ እና ትራምፕ አያውቁም ማለት ነው እንዴ? በዚህ በዚህ አይነትማ አሁንም በቀስትና በባልጩት ራሱ የሚዋጉ ሰዎች አይጠፉም። ኪሳራ ነው በእውነት። ዝም ብለን ነው 5G የገባ ነው እኮ። እየሰማችሁ ነው አይደል? IG ላይ ሞዴል ነን የምትሉ ሰዎች። ቆይ ቆይ ግን ፍቅር ሲይዛቸው አሁን የዘፈን lyrics profile ላያደርጉ ነው? እና ደግሞ በምንድን ነው መሰበራቸው ራሱ የሚታወቁ እነዚህ ሰዎች? አረ ከዚህ ሲሰውረን። የዩጋንዳው የሀገር ውስጥ ሚኒስትር ድሆች ወደ ገነት አይገቡም ሲል ተናገረ። እና እንደ ሰውየው ሀሳብ ከሆነ ቤተ መንግስትና ሰማይ ቤት ተምታቶበታል። ለነገሩ ይሄ ሰውዬ ገነት ገብቶ ራሱ ድሃ ቢያገኝ እየገፈተረ ሲኦል መክተቱ አይቀርም። ስለዚህ መለያየታችን ግድ ነው። ትንሽ ግር ያለኝ የትኛችን ሲኦል እንደሆነ ነው ያላወቅነው። በነገራችን ላይ እንደዚህ ሰውዬ አፈራረድ ቢሆን ምድር ጠፍታ ነበር። ግን ይሄ ሰውዬ እንደውም በኖህ ጊዜ በውሃ መጥፋት ነበረበት። ይቅርታ ይቅርታ፣ ስሜታዊ ያደረገኝ ያው personally እኮ አደረግኩት፣ ይቅርታ። እና እንደዚህ ሰውዬ አስተሳሰብ ከሆነ መስረቅ እንጂ መጸለይ ምንም ፋይዳ የለውም። ሙስና እንጂ ጾም ራሱ ድካም ነው። አረ ምንድን ነው የምዘባርቀው? አረ ይሄ ሰውዬ ራሱ ተቀጽፎ እኔንም ሊያስተኝ ነው። ከሂንዱ ቤተ መቅደስ 16 ጣዖቶችን የሰረቁት ሌባዎች የሰረቋቸው ሐውልቶች ማታ በህልማቸው ስላስጨነቋቸው ሊመልሱ ችለዋል። ጣዖቶችን ይቅር እንዲሏቸው መማፀናቸውን ሰማሁ እና እነሱ ተጨንቀው እኔ እንዴት ልቀልድ ብዬ ላልፈው ነበረ። ግን ደግሞ ዜናው እንደወጣ የቀን ከሌት ፕሮግራም ላይ በዜናው እንደቀለዱ ሰማው። ያው ደግሞ አንዳቸውም አለመጨነቃቸውን ስሰማ ተጽናናው። እንግዲህ መድፈር ነው። እንደ ምክር እናንተ ላለመሳቅ ሞክሩ። ሆ አስቡት፣ እንደ ህንድ አማልክት አበዛዝ ተምረህ ስራ ከማግኘት ትንሽ ስብዕና ላይ ብትሰራ 1 ወይ 2 ሚሊዮን የሚያመልክህ አታጣም። ሆ 16 አማልክት አስቡት እንግዲህ ከሌባ ጠብቀኝ ብለህ እየጸለይክ አምላክህን ሲሰርቁ አሁን ምን ይሰማሃል? አንድ ቤተ መቅደስ ውስጥ 16 ጣዖት። ሀብትህን እኮ አንድ ቦታ እኮ ራሱ አታስቀምጥ ይባላል። ሰሜን ኮሪያ አሜሪካ ያቀረበችላትን የኮቪድ ክትባት ልገሳ መልስ አልሰጠችም ሲሉ ባይድን ተናገሩ። ቆይ አሜሪካ መድኃኒት ለመለገስ እንዲህ የሰው ፊት የሚገርፋት ምን አይነት ልብ ቢኖራት ነው? ኪም ጆንግ ግን ጨካኝ ነው። ይሄኔ እኮ ሚሳኤል ቢሆን እንርዳሽ የተባለችው የሚቀድማት የለም ነበር። ሰው ግን እንዴት በሚሳኤል ፍቅር የዚህን ያህል ይወድቃል? እኔ እንደው በነገራችን ላይ ሰሜን ኮሪያ የሚሳኤል ሚኒስትር እንጂ የጤና ሚኒስትር ራሱ ያላት አይመስለኝም። ባይደን የዚህን ያህል ግብዝ ግን መሆንህን ግን አልረሳም። አሁን ከሰጠህ መስጠት ነው እንጂ ሚዲያ ላይ ተወጥቶ እንደዚህ ደግነት ይታወቅልኝ ማለት ወይ በዚህ እድሜስ ደስ አይልም። በተያያዘ ዜና ቻይና ታይዋንን የምትወር ከሆነ ለታይዋን የመሳሪያ ድጋፍ እንደሚሰጡ ባይደን ገለጹ። እኔ አሁን ምን አልኩ? ካለ ዕድሜያቸው ስራ በዛባቸው። የአዲስ አበባ ከተማ አስተዳደር ለከተማው የተዘበራረቀ የህንፃዎች ቀለም ወጥ የሆነ ስታንዳርድ ለማውጣት ባደረገው ጥናት ሁሉም ህንፃዎች ቀለማቸው ግራጫ ወይም ደግሞ gray እንዲሆን ወስኖ የነበረ ቢሆንም የኢትዮጵያ ፕሬስ ድርጅት ደግሞ ውሸት ነው ብሏል። ከተማው ያስፈልገዋል የተባለው ወጥ ቀለም ነው። ህዝቡ ደግሞ ሳስበው የፈለገው ወጥ ቀለም ይመስለኛል። ግራጫ ቀለም በነገራችን ላይ ሳይንስ እንደሚለው ከሆነ ለቁዘማ የሚመች ቀለም ነው ይለዋል። አስቡት ውሸት ባይሆን። እንዲሁም ይሄ ህዝብ ሌባ በዝቶበታል። አሁንማ ጭራሽ ቁዝም ብሎ የሌባ መጫወቻ ሊሆን ነበር ማለት ነው። ተረፈ። የአዲስ አበባ ኑሮ የሚገልጸው በእርግጥ ዜብራ ነበረ። ያው ለነገሩ ሰዓሊዎች ቢቀቡት አሪፍ ነበር። በየፌርማታው እንደ ስዕል ኤግዚቢሽን ስለ ቀለሙ የሚያስረዱ ሰዎች የስራ ዕድል ፈጠርን ማለት ነው። የታንዛኒያው ፓርላማ አባል በከተማው መንገድ ለመስራት በ3 ተከታታይ ዓመታት በጀት ተጠይቆ ምላሽ አለማግኘቱን በማንሳት አሁን ላይ ፓርላማው ውስጥ በጭንቅላቱ ተገልብጦ በእጁ በመሄድ ፓርላማው ድጋሚ እንዲያስብበት ለማድረግ ሞክሯል። ፓርላማው ግን በዚህ ድርጊቱ የተረዳው ነገር ቢኖር ለመንገድ በጀት ከመመደብ ይልቅ ህዝቡን በጭንቅላት ተገልብጦ በእጅ የመሄድ ጥበብን ማስተማር እንደሚቀላቸው ነው። ባይሆን አሁን የዚህን ትምህርት ቤት የመሰረተ ድንጋይ ይህን ግለሰብ እንዲያስቀምጥ ያደርጉታል። ፓርላማው ደግሞ የሚከተለውን ብሎታል። 3 ዓመታት ምላሽ አለማግኘት አዲስ ነገር አታደርገው። የቴሌግራም message ቢታይ hi ብለህ ለ5 ዓመታት ያልተመለሰልህ የ text ሰልፍ ይገኛል ብሎታል። ወይስ ደግሞ ለእነሱም በጭንቅላትህ እየቆምክ ፎቶ ትልክላቸው ነበር ብለውታል። ይህን ቴክኒክማ የታንዛኒያ ወጣት mood ያደርገዋል። ሩሲያ ምዕራቡን ዓለም በደቂቃዎች ሊያጠፋ ይችላል በተባለ መሳሪያ ልምምድ እያደረገች ነው ተባለ። በቃ አምላክ ይሄን ሁሉ ዓመት ታግሶን እናንተ በደቂቃዎች ውስጥ ለማጥፋት ታስባላችሁ። ግን አሁን እንደው ንቀት ካልሆነ ከዩክሬን ጋር ጦርነት ላይ ሆነሽ መለማመድ አይከብድም? ግን ላለመዋሸት አሜሪካን አለማድነቅ ክፋት ነው። ሰሜን ኮሪያ አንድ ቀን ሳዘል ትለማመዳለች። ራሽያ ጦርነት ውስጥ ሆና ትለማመዳለች። አሜሪካ መቼ ተለማምዳ ነው እንደዚህ የተከበረችው? ድሮም ሙያ በልብ ነው።